ሰዎች በውስጥ ብዙ ጥያቄ የሚመጣልኛል፣ የሚያስቀኝም የሚያሳዝነኝም ጥያቄ ነው እና እሱን ይዤላችሁ መጥቻለሁኝ። የኛ አበሾች ያው እንትናችን አያልቅም እና ይሉኝታ የሚባል ነገር አለ። ይሉኝታ የሚባል ነገር አለ። ካሜራ ተቀምጧል። እንዴት አድርጌ እበላለሁኝ? ታማኛለች፣ ለምን ታማኛለች? ብዙዎች ማለት ነው። እና ሰላም አለይኩም፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝዝት ይበልልኝ። ለሉሉ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ለሰው ዘር በሙሉ ማለት ነው። ሰላማችሁ ብዝት ብዝዝት ይበልልኝ ሀባቢ። ዛሬ በአንድ ነገር ተከሰትኩኝ። ምን አለ መሰላችሁ፣ ዙሪያውን ካሜራ ነው እና እንዴት ልሁን፣ እንዴት ልብላ፣ ስበላም ታየኛለች፣ እንደዚህ ትበላለች እያለች ታወራለች እና ሁል ጊዜ ታማኛለች። ብዙ ብዙ ጥያቄዎች አሉ ማለት ነው። እና እናቷ ቤት ደግሞ ስሪ ትለኛለች፣ ይደክመኛል፣ አልሰራም ስላት ትቀየመኛለች፣ ትቆጣኛለች ምናምን ይላሉ እና የሚሉ ጥያቄዎች ብዙ ጊዜ ያጋጥሙኛል። በመጀመሪያ መረዳት ያለብሽ ነገር፣ መረዳት ያለባችሁ ነገር እህቶቼ አዳምጡኝ ማለት ነው። ጆሮ ሰጥታችሁ አዳምጡኝ። Like እና share subscribe ማድረጋችሁን እንዳትረሱ ለዚህ ቻናል አዲስ የሆናችሁ ማለት ነው። ጆሮ ሰጥታችሁ እንድታዳምጡኝ እፈልጋለሁ። የመጀመሪያው እናንተ ሰው ቤት ስትመጡ መላኢካ አይደላችሁም፣ ሳትበሉ የምትሰሩት ማለት ነው። ሳታበላ ልታሰራሽ አይደለም ያመጣችሽ፣ በሆዲሽ ተስማምታ ከእሷ ብር ፈልገሽ ከአንቺ ጉልበት ፈልጋ ነው የመጣሽው ማለት ነው። ስለዚህ ከአንቺ እሷ የምትፈልገው ነገር አለ፣ አንቺ ከእሷ የምትፈልጊው ነገር አለ። ይሄንን መረዳት አለብሽ። ሌላ በተረፈ ደግሞ ተቆጣች፣ ተቆናጠጠች፣ ተጎናደረች፣ እንዲህ ትለኛለች፣ እንደዛ ትለኛለች፣ ይሉኝታ የሚባል ነገር አረብ ሀገር ላይ አይሰራም። አሽቀንጥረሽ ጣዩ። ይሉኝታ እዛው ኢትዮጵያ ነው ያለው። ይሉኝታ የሚይዝሽ ከሆነ መቼም አንቺ አላቅም ራስሽን እየጎዳሽ ነው። መቼም ራስሽን አትጠቅሚውም፣ እየጎዳሽ ነው የምትኖሪው ማለት ነው። የመጀመሪያው አንቺ ይሄን ያህል በላች አለችሽ አላለችሽ ምን አገባሽ? ትበልሽ ትማሽ፣ እየበላሽ መታማት ይሻልሻል። እየተሳቀቅሽ መታማትሽም ላይቀር እየተሳቀቅሽ እንትን ተምትይ ራስሽን ተምትጎጂ እየበላሽ ብትታሚ ይሻልሻል። እናቴ ካሜራ ፊት ለፊት አለ፣ ይይሽ ይይሽ በደንብ እያይሽ ብየኒ ቆንጆ። እኔ ከዚህ በፊት ያጋጠመኝ አንድ ነገር አለ። እሱ ምንድን ነው? መጥበህ ካሜራ አለ፣ ሳሎን ካሜራ አለ፣ ሁሉም ቦታ ካሜራ አለ በነገራችን ላይ ማለት ነው። እና ምግብ እሱን እያየሁኝ እንደዚህ እያሳየሁ ነበር የምበላው ማለት ነው። እንደዚህ እየሄድሽ ካሜራዋን እየሄድሽ እየሄድሽ ንገሪያት እያልኩኝ እያሳየሁ ነበር የምበላው። ምክንያቱም እኔ ሳልሰራ ታልበላ አልሰራም፣ እየፈጋሁኝ ደም እየተፋሁኝ። አንድ ሰው እኮ 8 ሰዓት ነው መስራት ያለበት። 8 ሰዓት አይደለም እኛ የምንሰራው፣ አስራ ምናምን ሰዓት ነው የምንቆመው ማለት ነው። ስለዚህ ለምን ብዬ ነው እሷ ታየኛለች እሷ ታመኛለች ብዬ ምግብ የምከለከለው? እንደዚህ የምታደርጊ ደንቆሮ ነሽ፣ ልንገርሽ፣ እነግርሻለሁ ደግሜ ደንቆሮ ነሽ። ሲቀጥልና ሲቀጣጥል ደግሞ የእሷ ቤት የመጣሽበት ኃላፊነት የእሷ ቤት እንጂ የእናቷ ቤት የእህቷ ቤት አይደለም። ከዛ ውጭ ስሪ ስትልሽ ለምን ገደል አትገባም እንዴ? ለምን ስትቆጣ ተራራ ለምን አታክልም? ግድ አለብሽ፣ ግዴታ አለብሽ የለብሽም? ከሌሎች ዜጎች ተማሩ፣ ከሌሎች ዜጎች ተማሩ። ሌሎች ዜጎች ወላሂ ነው የምላችሁ ፊታቸውን እየበሉ ነው የሚሄዱት፣ እየበሉ ነው እግረ መንገዳቸውን እየበሉ ነው የሚሄዱት። ዝም አይደለም። እንደኛ እንደ ኢትዮጵያ አንዴ ተበሉ በሉ ተተው መተው አይደለም። እኛ እኮ በሽተኛ የምንሆነው አብዛኞቻችን በምግብ ምክንያት ነው። አረብ ሀገር ላይ አብዛኞቻችን በምግብ ምክንያት ከምግብ ይልቅ ጀወላችንን እናስመርጣለን። ምግብ ከሚሰጡሽ እና ወይፋይ ከሚሰጡሽ ተወይፋይ እና ተምግብ ማን ምረጭ ብትባይ በእርግጠኛ ነኝ ጀዋልሽ እና ወይፋዩን ነው የምትመርጪው። ምክንያቱም እኛ የታወቅን የጀዋል ሱሰኞች ነን። ለምን እንዋሻለን? ምግብ አንበላም፣ እንረሳዋለን። አህምሼም ጀዋላችን፣ አህምሼም ወይፋይ።
ይሄ ነው የኛ ቀለብ ማለት ነው። እና እኛ እንደማንበላ የኢትዮጵያ ሰራተኞች ለምግብ ግድ እንደሌላቸው ጥንቅቅ አድርገው ያውቃሉ። የውጭ ዜጎችን ተመልከቱ፣ ተመልከቱ፣ እዩዋቸው። አዩኝ አላዩኝ፣ ምን አሉኝ ምን አላሉኝ የሚለው ነገር ከዚህ ከጭንቅላታቸው የለም። ጥርግ አድርገው ነው የሚበሉት። እፊታቸው እንዲህ ይቆልሉና ሩዝን ጥርግ አድርገው ነው የሚበሉት። የእኛዎቹስ አረ ብዙ በላሽ በላሽ ይሉኛል። አረ እንደዚህ ምግብ እንመርጣለን። ምግቡ መምረጣችን ሳያንስን ደግሞ መሽቆጥቆጣችን፣ ይሉኝታችን የፈለገንን ሰርተን ተበላን፣ አረ እንደዚህ ይሉኛል፣ የፈለግሽውን ሰርተሽ ስትበይ ታማኛለች፣ እንደዚህ ትለኛለች እያልሽ ትሳቀቂያለሽ። ትማሻ ትማሽ፣ ምን አገባሽ? አንቺስ እያማሻት አይደለ? እያማንማ መታማትም መፍራት የለብንም። ለምሳሌ የእነሱ ስራ ያልቅ፣ የእነሱ ሆድ ምናምን ምናምን ብዙ እንበጠረቃለን። ስለዚህ እኛም ለራሳችን እያማን እነሱ ቢያሙን ግድ አይሰጠንም፣ ግድ ሊሰጠንም አይገባም። ትማሽ። ሌላ ደግሞ ራሳችሁን የምታስከብሩት ራሳችሁ ናችሁ። ራሳችሁ ካሜራ ኖር አልኖረ ለምንድን ነው ስራሽን በስነ ስርዓት ስሪ፣ ኃላፊነትሽን በስነ ስርዓት ተወጪ። ከዛም በኋላ ምንም አይደለም። ከዛም በኋላ ኃላፊነትሽን በስነ ስርዓት ከተወጣሽ በኋላ ከዛም በኋላ ለሚመጣብሽ ጥያቄ በስነ ስርዓት መልስ መስጠት ትችያለሽ፣ ኮራ ብለሽ ማለት ነው። በራስሽ መተማመን አለብሽ። ራስሽን መሆን አለብሽ። ስራሽን ክብር አድርገሽ ስሪው። ስራሽን ለማን ብለሽ ለህሌናሽ ብለሽ ጥርት አድርገሽ ስሪው። ከዛ ውጭ ግን ካሜራ ታየኛለች፣ እንደዚህ ትለኛለች፣ ብዙ በላይ ትለኛለች፣ እንደዚህ ትለኛለች ምናምን ብለሽ አትሽኮርማሚ። እሷ ያለ ምግብ ነው እንደምንኖረው፣ ያለ ምግብ አይደለም። ስለዚህ ራስሽን ሳታጨናንቂ ዘና ብለሽ ያገኘሽውን ነገር ጥርቅም አድርገሽ እየበላሽ ካሜራዋም እየሄደች ማነው ካሜራዋም እየሄደች ትመስክር። ምን ችግር አለ? ትመስክር፣ አይመለከትሽም። ስለዚህ በልተሽ ታሚ፣ መታማትሽ ላይ የማይቀረው ነገር ማለት ነው። ሌላው እናት ቤተሰቦቿ ጋር የመስራት ግዴታ የለብሽም። ትቆጣ ትቆጣ፣ በራስሽ ተማመን። ለምን ተራራ አታክልም? የሚመለከትሽ ጉዳይ አለ የለም እንዴ? ያምሻል፣ ይደክምሻል፣ እስኪ ያረፍ በይ ትልሻለች አትልሽም። ነገ እኮ አንቺን እንደ ዕቃ ተጠቅማ የሆነ ነገር አንቺ ወይ ጉልበትሽ ቢደክም ወይ ቢያምሽ አልፈልግሽም ውጭ ብላ ነው የምጥልሽ። አረ ላስታምሽ ትልሻለች አትልሽም። ትናንትና ሰርታልኛለች ዛሬ ላስታማ ትልሻለች አትልሽም። እንደ ዕቃ ነው ወስዳ የምጥልሽ። የኔ እናት እንዴት ነው የተጠቀምንበትን ዕቃ በቃ ሲያረጅ እንዴት ነው የምጥል? የሆነ ነገር ሲሆን እንዴት ነው ከተበላሸ እንዴት ነው ተጠቅመንበታል፣ አረ ላስቀምጠው እንላለን አንልም። ውልቅ አድርገን እንጥለዋለን። ልክ እሷም እንደ ዕቃ የአንቺ አገልግሎት ካለቀ የአንቺ ጤና ከተበላሸ እንደ ዕቃ አውጥታ ትጥልሻለች ማለት ነው። ይሄን መረዳት አለብሽ። ትናንትና አገልግላኛለች፣ ትናንትና ሰርታልኛለች፣ አረ እሷ ውለታ አለብኝ፣ ቆይማ ትንሽ ልታገሳት ላስታማት አትልሽም። ስለዚህ ማሰብ ያለብሽ ነገር ይሄንን ነው። እዛም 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 እንደ እቃ አይደለሽም። አንቺ ሰው ነሽ፣ እቃ አይደለሽም። በየቦታው የምትገለገልብሽ። አንዲት እህቴ እንደውም የነገረች ነገር ምን መሰላችሁ? ጓደኞቿ ቤት ሳይቀር ታሰራኛለች፣ እምቢ ስላት ደግሞ ትቆናጠራለች፣ ትቆጣለች። እናት እንዴ አንቺ እኮ የጉልበትሽ أهل الخير ሆነሻል እኮ already እዚህ ጋር እንዴ أهل الخير እኮ ሆነሻል። የጉልበት أهل الخير ማለት ነው። የጉልበት ጉልበት በነፃ እና ታልሄድሽ ስለምትቆጣ ግዴታ መሄድ ስላለብሽ ትሄጃለሽ። ብትቆጣ እንጂ ብትቆናጠር ለአንድ ቀን ለሁለት ቀን ለሶስት ቀን ለምን አንቺ ዝፍዝፍ አትይባትም? ስራሽን ሰርተሽ ዝፍዝፍ ስራሽን እየሰራሽ ስሪ ስለምን አትኮኝባትም? ምን አገባሽ እንዴ? እናቴ ቤት ካልሰራሽ፣ እህቴ ቤት ካልሰራሽ፣ ጓደኛዬ ቤት ካልሰራሽ ብላ ትክሰስሽ። ውሰጂ ቢሮ ውሰጂኝና እንካሰስ በያ ትክሰስሽ። ይሄን አላደረገችም ብላ ትክሰስሽ። እና እንዴት ነው የምታስቡት? እንዴት እንደምታስቡ ብቻ አይገባኝም።
እራሳችሁን አስከብሩ። ራሳችሁን የምታስከብሩት እራሳችሁ ናችሁ። ብዙ ጊዜ እናገራለሁ እኔ ማለት ነው። ብዙ ጊዜ ብዙ ጊዜ ይሉኝታ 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 አያጥቃችሁ፣ ይሉኝታ አያያዛችሁ። ጥሩ አይደለም ይሉኝታ። ወላሂ ነው የምላችሁ። ራሳችሁን ነው የምትጎዱበት። ራሳችሁን ነው የሚጎዳችሁ ይሉኝታ። ራሳችሁን አትጉዱ በይሉኝታ ማለት ነው። ይሉኝታ እዛ ኢትዮጵያ ቀርቷል እናቴ። ያለሽው ሰው ሀገር ላይ ነው። ሰው ሀገር ላይ ስትኖሪ ደግሞ ቆራጥ መሆን አለብሽ። ፈሪ መሆን የለብሽም። ደፋር ቆራጥ መሆን አለብሽ። ለሚሰጡሽ መልስ መስጠት አለብሽ። ራስሽን ማስከበር አለብሽ። በቃ ሰው ቤት አልሰራም አልሽ፣ አልሰራም። ደሞዝ ጨምርልሻለሁ፣ አልፈልግም። ምክንያቱም 100 ብር ቢጨምሩልሽ 100 ስራ ነው የሚያቀርቡልሽ። ደሞዝ ጨምርልሻለሁ፣ አይጨምሩልሽም። ስጦታ ይሰጡሻል፣ በስጦታ መታለል የለብሽም እንዴ። የሆነ ነገር ያደርጉሻል፣ ሊያታልሉሽ ማለት ነው። የሆነ ነገር ያደርጉሻል። እንዴ ይሄን አደረግኩልሽ አይደል እንዴ? እናት አድርጋ አስገድደሻና ያደረግሽላት ያደረገችልሽ አንቺ አርጊልኝ ብለሻና ያደረገችልሽ ብዬሻለሁ አላልኩሽም? በያት አርጊልኝ ብዬሻለሁ፣ ከፈለግሽ ያውልሽ፣ አልፈልግም፣ ሌላ ጊዜ እንዳታመጭብኝ፣ አምጥተሽ እንድጨቀጭቅኝ አልፈልግም ብላችሁ መናገር ትችላላችሁ። ስጦታ መጣችልሽ፣ ያመጣሽው ላላህ ብለሽ ነው፣ ለእኔ ብለሽ አይደለም። ያው ስጦታሽን እፊቷ ላይ ከዚህ በኋላ እንድጨቀጭቅኝ እንድትናገረኝ አልፈልግም ስትሉ ይደነግጣሉ። እንድትናገረኝ አልፈልግም፣ የመጣሁት በየሰው ቤት ልታሰርኝ አይደለም፣ በየሰው ቤት እንደ ዕቃ ልታዞርኝ አይደለም ብላችሁ ቆረጥ ያለ ቆራጥ ቆራጥ ኮምጥጥ ያለ ነገር መናገር አለባችሁ። እነሱ ካልነገሯችሁ አይገባችሁም። በቃ ተቆጣች፣ ተቆናጠረች፣ ተገላመጠች፣ ትገላመጥ ያገባሻል። ድሮስ የሰው ቤት ሊመችሽ ትፈልጊያለሽ እንዴ? የሰው ቤት እኮ ነው ያለሽው። እኔ እንደ እናቴ ነው እኔ እንደ እናቴ ነው ማያት። እንደ እናትሽ መቼም አትሆንልሽም። እናቴ ባዲያ እኮ ናት፣ ባዲያ ናት። ብር ሰጥታሽ ጉልበትሽን የምትወስድ ናት። እና ስለዚህ እንደ እናትሽ እንድትሆንልሽ አትጠብቂ። እንደ ቤተሰብሽ እንድትሆንልሽ አትጠብቂ። እንደ ቤተሰብ ታዩሽ አልሐምዱሊላህ። ይሄን በሌላ ጊዜ እመጣበታለሁ። እንደ ቤተሰቦችሽ እንደ ቤተሰብ ታላዩሽ ደግሞ አይመለከትሽም። የአንቺ ቤተሰቦች አይደሉም፣ አላሳደጉሽም፣ አልለፉብሽም። እናትሽ እኮ ለፍታብሻለች። እናትሽ እኮ ዋጋ ከፍላብሻለች። እናትሽ እኮ አንቺን እዚህ ለማድረስ በጣም ብዙ ዋጋ ከፍላለች። እና እንዴት ነው ከእናት ጋር የምታወዳድሪያት? እና እንዴት ነው እንደ እናቴስ ትሆናለች ብለሽ ማሰብሽ ለራሱ? አንዳንድ እህቶች የምር በጣም ታስቁኝና አለኩል ያህል ቪዲዮ አላብዛባችሁ። Like እና share subscribe አድርጉ። እንደ ቤተሰብ የሚለው በሌላ ጊዜ እንመጣበታለን። በጣም ብዙ ነው ያልሰራሁት አልመቻችልሽ እያለኝ ነው። ኢንሻላ በሌላ ቪዲዮ እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። Like እና share subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ።